እንዴት ናችሁ? በድጋሚ ተገናኝተናል። ዛሬ የአተር ክክ ቀይ ወጥ አሰራር አሳያችኋለሁ። የሚያስፈልገን ነገር ተቀቅሎ እንደዚህ የተዘጋጀ አተር፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ ሳልሳ fresh ኡን ማድረግ ትችላላችሁ፣ በርበሬ፣ ዘይት፣ ኮረሪማ፣ ጨውና መከለሻ ናቸው። አሁን እለኩስና ቀጥታ ወደ አሰራሩ እንሄዳለን። ሽንኩርቴን እጨምራለሁ። አሁን በዚህ መልኩ ሽንኩርታችን በስሎልናል። በርበሬያችንን እንጨምራለን። ነጭ ሽንኩርት፣ ቲማቲማችንን ሳልሳውን ጨምር። ይሄ ሁኔታችን በዚህ መልኩ ደርሶልናል። አሁን ትንሽዬ እንደ ኮረሪማ ጨምራለሁ። አሁን የበሰለው አተራችንን እንጨምርና ልክ አሁን በደንብ አድርጌ አሸዋለሁ። እናንተ ከፈለጋችሁ ትንሽ ደቀቅ ደቀቅ ማድረግ ትችላላችሁ። እንደዚህ እንደዚህ ያደረጋችሁ፣ ግን እኔ እያሸሁት እንትን እንዲል ነው የፈለግኩት፣ ራሱ እንዲፈስ በደንብ አሸዋለሁ። አሁን ጨው ጨምራለሁ። ይኸው እንደምታዩት ሽታ አድርጌዋለሁ። በደንብ ማሸት አለባችሁ እንዲጣፍጠው። በጣም ይሄ መታሸት ይፈልጋል። ጥብስ ካደረጋችሁት በኋላ በጣም በጣም ጣፋጭ ነው፣ ትወዱታላችሁ። እኔ በዚህ መልኩ ሽታ አድርጌዋለሁ። አሁን የሞቀ ውሃ ቢሆን ይመረጣል። ውሃዬን ጨምራለሁ። በዚህ መልኩ ይንተከተክልናል። አሁን መከለሻ እጨምራለሁ። አሁን ይሄ ቀስ ብሎ ለ30 ለ40 ደቂቃ ይበስላል ራሱ። ያው አተራችን እንግዲህ በዚህ መልኩ ደርሶልናል። አሁን ወደ ገበታ ቀርበውና ቀምሰዋለሁ። ሁላችሁም እየሰራችሁ ቤታችሁ ቅመሱ፣ ትወዱታላችሁ። Like፣ share፣ subscribe ማድረግ አትርሱ። የደወል ምልክቷን እየተጫናችሁ ተከታዩ ቪዲዮ እንዲደርሳችሁ አብራችሁን ስለቆያችሁ አመሰግናለሁ። ይሄው በቃ አተራችን በዚህ መልኩ ደርሶልናል። በጣም ጣፋጭ ነው። ሁላችሁም እየሰራችሁ እንዳልኳችሁ ሞክሩት። አመሰግናለሁ አብራችሁን ስለቆያችሁ።